ዮሴፍ ወንድሞቹ ሲሸጡ ዮሴፍ ንጉሥ እንደሚሆን ቢያውቁ እኮ ራሳቸው ነው የሚሸጡ እንጂ ዮሴፍ አይሸጡ። ዮሴፍ ሲሸጡ አላወቁ። እግዚአብሔር ግን የነሱ ዛሬ ነው ዮሴፍ መጥፋት ነው የሚነግሩ። እግዚአብሔር ግን ነገ የዮሴፍ መነገስ ነው የሚያየው። ዮሴፍ እሳት ውስጥ አለፈው። ዮሴፍ መከራ ውስጥ አለፈ። ዮሴፍ ችግር ውስጥ አለፈ። ግን ብቻው ነበረ። ማንም ሰው አብሮ አልነበረም። እግዚአብሔር ግን አብሮ ነበረ። ሰዎች ሁሉ ከእናንተ የሄደባችሁ ሰዎች ነገ ይመጣሉ። አትጨነቁ። ምንም አትጨነቅ። ነገ መጥቶ ይሸበሸባሉ። የቀደሙ ሁሉ እግዚአብሔር ያስቀድማል። ሰዎች የዛሬ ቀን ነው እንጂ እናንተ የሚያውቃቸው የነገ ቀን አያውቃቸው። እግዚአብሔር ግን የነገ ቀን ያውቃል። ይኸው ስሙ፣ ሰዎች ምንድን ነው ሁል ጊዜ limitation ናቸው፣ የተገደቡ ናቸው። ምክንያቱም በዛሬ ማንነቱ ይለካሉ፣ በዛሬ ጉዞ ይለካሉ፣ በዛሬ እውቀት ይለካሉ፣ በዛሬ position ይለካሉ፣ በዛሬ cash ይለካሉ፣ በዛሬ ያንተ ቤት ይለካሉ። ሰዎች የዛሬ ያውቃል፣ እግዚአብሔር የነገ ያውቃል። ሁሉ ሰዎች የእግዚአብሔር ቃል ዘፍጥረት 41 ከ31 ሺህ በኋላ ከሚሆነው ከዛራ ከተነሳ በምድር ሆኖ ጥጋብ አይታወቅም፣ እጅግ ትሉ ይሆናል። ሕልምም ፈርዖንም ደጋግሞ ደጋግሞ መታየቱ ነገሩ ከእግዚአብሔር ዘንድ እንደተቆጠረ ስለሆነ ነው። እግዚአብሔርም ፈጥኖ ያደርጋል። አሁን ፈርዖን ብልህና አዋቂ ሰውን ይፈልግ፣ በግብፅ ምድር ላይ ይሾመው። ፈርዖን ምድር ላይ ሹማምንቱ ሁሉ ሾሞ፣ በሰባቱ የጥጋብ ዓመታት ከሚገኙ ፍሬ በግብፅ ምድር ሁሉ ከአምስት እጅ አንደኛ ውሰድ። የሚመጡትም የመልካሞቹ ዓመታት ደናቸው ያከማቹ፣ ስንዴውን ከፈርዖን እጅ በታች ያኑሩ፣ እህሎቹም በከተሞቹም ይጠበቁ። በግብፅ ምድርም ስለሚሆነው ስለ ሰባቱ ዓመታት ራብ ሆኖ ተጠብቆ ይኖራል። ምድሪቱን ደግሞ በራብ አትጠፋም። ነገሩ በፈርዖንና በሌሎቹ ፊት መልካም ሆነ። ፈርዖንም ሌሎቹም እንደዚህ አላቸው፣ ይሁን የእግዚአብሔር መንፈስ ያለበት እንደዚህ አይነት ያለ ሰው እናገኛለን። ፈርዖንም ዮሴፍም አለው፣ እንዳንተ ያለው ብልህም አዋቂም ሰውም የለም። እግዚአብሔርም ደግሞ ሁሉ ነገርም ገልጦልሃል። አንተ በቤቴ ላይ ተሾም፣ ሕዝቤ ሁሉ ለቃል ይታዘዝ። 2025 እንደዚህ ትቀድማላችሁ። እስኪ አንድ ጊዜ የቀደሙ መቀደም ብሎ እስኪ ምን አለ ፈርዖንም ለዮሴፍ፣ እንዳንተ አይነት ብልህ ሰው የለም፣ በቤቴ ላይም ተሾም፣ ሕዝቦች ሁሉ በቃል ይገዙ። እስኪ አንድ ጊዜ ይገዙ ብሎ እስኪ እኔ በዙፋን ብቻው ካንተ እበልጣለሁ። ፈርዖንም ዮሴፍም በግብፅ ምድር ሁሉ ላይ ሾምኩት አለው። ፈርዖንም ቀለበቱ ከእጁ አወለቀ፣ በዮሴፍም እጅ ላይ ምን አደረገው? አደረገው። እስኪ ጨበጥ አድርግና እግዚአብሔር ያስቀድማል ብሎ እስኪ ድገም እንደገና። ጎን አልሶ እንኳን ደስ አለ፣ ትቀደማለህ። በኢየሱስ በስራ ቦታ ትቀደማለህ፣ በአገልግሎት ትቀደማለህ፣ በስልጣን ትቀደማለህ፣ በመውጣትና በመግባት ትቀደማለህ፣ በቢዝነስ ትቀደማለህ። የምትቀድምበት ቀን ነው ብሎ እስኪ ብዙ ሰዎች ዛሬ ኋላኛ የተባላችሁ ፊተኛ፣ ኋላኛ የተባላችሁ ፊተኛ። ይኸው ስሙ፣ ስለ እናንተ መልካም ዜና እኔ እሰማለሁ። ጠላቶቻችሁ መርዶ የደገሰላችሁ ሰዎች መርዶ ድግሱ አሁን ወደ መልካም ቀይሬአለሁ። መጥፎ አካሄድ ወደ መልካም ቀይሬአለሁ። መጥፎ አዋጅ ወደ መልካም ቀይሬአለሁ። መጥፎ ስም ወደ መልካም ቀይሬአለሁ። የትኛው ነገር ትቀድማለህ ብሎት፣ ሮጤ ታበልጣለህ ብሎት፣ ተናግረ ታስፈጽማለህ ብሎት፣ ሰርተ ይሳካልሃል ብሎት፣ አይጨነገፍም ብሎት፣ ጭንገፋ የለብህም ብሎት፣ እግዚአብሔር እንደዚህ ይላል ብሎት፣ ትቀደማለህ፣ ትቀደማለህ፣ ትቀደማለህ። እጃችሁ ከፍ አድርጉና ይቀደማለሁ ብሎት። አንድ፣ ሁለት፣ የመጨረሻ የሚቀድምበት ቀን ነው ብሎት። ሃሌሉያ። ስለ ዮሴፍ ሳይሆን እያወራ ያለውን ስለ እናንተ history ነው። እና ዮሴፍ በወንድሞች የተጠላ፣ በሰው የተገፋ፣ ማንም ሰው ያልተቀበለ፣ ምክንያቱ ብቸኛ ነው። ብቻ ነበረ። ማንም ሰው ከእሱ ጋር አልነበረም። ብቸኛ ነው፣ ግን እየቀደመ ነው። ብቻ የቀራችሁ ሰዎች ትቀድማላችሁ። ብቻ ስትሆኑ ከእግዚአብሔር ጋር ትገናኛላችሁ። ብቻ ስትሆኑ God እናንተ visitors ያደርጋል። ብቻ ስትሆኑ እግዚአብሔር እናንተ ይጎበኛል። ብቻ ስትሆኑ የእግዚአብሔር ደጅ ታያላችሁ። ብቻ ስትሆኑ የእግዚአብሔር ጣት ታያላችሁ። ይኸው ስሙ፣ ብቻ ነበረ። ምን ነበረ? ብቻ ነበረ። ማንም ሰው አብሮ አልነበረም። እግዚአብሔር ግን አብሮ ነበረ። አሜን ነው ወይ? ማንም ሰው አብሮ አልነበረም። እግዚአብሔር ግን አብሮ ነበረ። ዮሴፍ እሳት ውስጥ አለፈው። ዮሴፍ መከራ ውስጥ አለፈ። ዮሴፍ ችግር ውስጥ አለፈ። ግን ብቻው ነበረ። እግዚአብሔር ግን አብሮ ነበረ። ሰዎች ሁሉ ከእናንተ የሄደባችሁ ሰዎች ነገ ይመጣሉ። አትጨነቁ።
ምንም አትጨነቅ፣ ነገ መጥቶ ይሸበሸባሉ። ይነግራል፣ ቀድሜ ታገኛለህ። የቀደሙ ሁሉ እግዚአብሔር ያስቀድማል። ያለፈው ሁሉ እግዚአብሔር ያሳልፋል። ንቆ የሄዱ ሰዎች ሁሉ እግዚአብሔር አሳልፎ ያስገኛል። ሰዎች የዛሬ ቀን ነው እንጂ እናንተ የሚያውቃቸው የነገ ቀን አያውቃቸው። እግዚአብሔር ግን የነገ ቀን ያውቃል። ሰዎች የዛሬ ቀን ብቻ ነው የሚያውቃቸው። ይኸው ስሙ፣ ሰዎች ምንድን ነው ሁል ጊዜ limitation ናቸው፣ የተገደቡ ናቸው። ምክንያቱ በዛሬ ማንነቱ ይለካሉ፣ በዛሬ ጉዞ ይለካሉ፣ በዛሬ እውቀት ይለካሉ፣ በዛሬ position ይለካሉ፣ በዛሬ cash ይለካሉ፣ በዛሬ ያንተ ቤት ይለካሉ። ሰዎች የዛሬ ያውቃል፣ እግዚአብሔር የነገ ያውቃል። የነገ የሚያውቅ እግዚአብሔር አለኝ ብሎት፣ አንተ ዛሬ ነው የምታቀኝ ብሎት፣ እግዚአብሔር የነገ ያቀኛል። አንተ ዛሬ ነው የምታቀኝ። እግዚአብሔር የነገ ያቀኛል። ራእይ ያቀኛል። Dream ኤ ያቀኛል። ማውጣቴ ያቃል። ወዴት እንደምደርስ ያውቃል። ሃሌሉያ። ዮሴፍ ወንድሞቹ ሲሸጡ ዮሴፍ ንጉሥ እንደሚሆን ቢያውቁ እኮ ራሳቸው ነው የሚሸጡ እንጂ ዮሴፍ አይሸጡም። ዮሴፍ ሲሸጡ አላወቁም። እግዚአብሔር ግን የነሱ ዛሬ ነው ዮሴፍ መጥፋት ነው የሚነግሩ። እግዚአብሔር ግን ነገ የዮሴፍ መነገስ ነው የሚያየው። ለዛ እኮ ነው ዮሴፍ ሸጡና በግብፃን ወታደሮች ሰጡና ተመለሱ። ከተመለሰ ጀምሮ ዮሴፍ ሲሸጥ እግዚአብሔር በግዞት ቦታም አብሮ ምን አደረገው? ሄደ ይላል። ዮሴፍ እንደሚከበር እዚህ ቦታ እንደሚደርስ መጀመሪያ ቢያውቁ ወንድሞቹ 11ዱ እኔ ነው የሚሸጠው ብሎ የራሳቸው ይሸጣሉ እንጂ ዮሴፍ አይሸጡም። ምክንያቱ በጎ ነገር ለእናንተ አይፈልግም ማንም ሰው። በጎ ነገር ለእናንተ የሚያስበው እግዚአብሔር ብቻ ነው። አሜን በለስ። እንደምትባረክ ሰዎች አያውቁም። ሁል ጊዜ ከሰዎች በታች እንደምትሆን ያውቃሉ እንጂ እንደምትባረክ፣ እንደምትለወጥ፣ እንደምትቀየር፣ ትልቅ ሰው እንደምትሆን፣ እግዚአብሔር calendar እንደሚቀይራችሁ ሰዎች ቢያውቃችሁ እኮ ያ calendar ላንተ አይገባም፣ ለነሱ ነበር የሚገባ። እኔ አንዳንድ ጊዜ ብዙ ጊዜ የምናገረው አንድ ነገር አለ። የተማሩ ሰዎች፣ position ያሉ ሰዎች ቅባት ያስፈልጋል ቢባል በገንዘብ መገዛት የሚችሉ ሰዎች ቢኖራቸው ቅባት ገንዘብ ያሉ ሰዎች ይሆናል አይደል? ገንዘብ የሌሉ ሰዎች ደግሞ ቅባት አያገኙ። የእግዚአብሔር ደግሞ እጅ ስራ ደግሞ ሲሆን ቅባት ከጫካ ያወጣል። እስኪ አንዴ አሜን በሉ እስኪ። ከየት ነው የሚያወጣችሁ? ከጫካ፣ ከማይሆን ከጉራንጉር ቦታ፣ ከማይመችበት ቦታ፣ ከቆሻሻ ቦታ መርጋል invite። ይሄ ማለት የእግዚአብሔር ጥሪ ነው። ነገ ፊታችሁ ላይ ከፍታ አለ። ነገ ፊታችሁ ላይ ማውጣት አለ። ነገ ፊታችሁ ላይ አሸናፊ የምትሆንበት አለ። ነገ ፊታችሁ ላይ የምትቀድምበት ቀን አለ። ትላንት ካንተ ቤት ይገዙ ሁሉ ትገዛቸዋል። መንደር ነው የምትገነባ በኢየሱስ። አገር ነው የምትገነባ። አህጉሪቱ ነው የምትገነባ። እግዚአብሔር city ያደርግላችኋል። እግዚአብሔር ከተማ ያደርግላችኋል። እግዚአብሔር መንደር ያደርግላችኋል። ስዳው በህይወታችሁ ላይ ያልቀደማችሁ ሰዎች፣ ብዙ ሰዎች ወደ ኋላ የቀራችሁ ሰዎች፣ ሰዎች ደግሞ እናንተ አልፈናል፣ ብዙ ሰዎች አሉ እኮ አልፈናል ተብሎ የተመለሱ አሉ። በቃ ካንተ አልፌያለሁ፣ ካንቺ አልፌያለሁ፣ እኔ በቃ ፊት ለፊት ነኝ ብሎ ያስቡ ሰዎች ወደ ኋላ ቀሩ አሉ። አሜን ነው ወይ? ለዛ እኮ ነው ፊተኛ ኋላኛ የተባለው ነገር ለዛ ነው። ስለዚህ ኋላኛ ምንድን ነው? ፊተኛ። አሁን ይሄ ሁሉ ሰዎች የእግዚአብሔር ድምፅ ለመሰማት ነው መጣችሁ። Already ቀድማችኋል። System ኡ ቀድማችኋል። ሁኔታ ቀድማችኋል። ኢኮኖሚ ቀድማችኋል። ቢዝነሱ ቀድማችኋል። የጸጋ ዓለሙ ቀድማችኋል። የከፍታ ዓለሙ ቀድማችኋል። እስኪ አንዴ ቀድሜያለሁ በሉ እስኪ። ቀድሜያለሁ በሉት። ይኸው ስሙ ሰዎች፣ እግዚአብሔር ካስቀደማችሁ ወደ ኋላ የሚያስቀራችሁ ሰው አይኖርም። ብዙ ሲሰባሰቡልኝ በሉ ንገሩት። እግዚአብሔር ቅደም ካለ በሉት፣ ከመቀደም ውጭ ምንም አማራጭ የለም በሉት። እስኪ አንዴ አሜን በሉ እስኪ። እናንተ ላጠፋችሁ የሚሞክሩ ሰዎች ይጠፋሉ እንጂ አያጠፋችሁ። እናንተ ላጠፋችሁ የሚሞክሩ ሰዎች ይጠፋሉ እንጂ አትጠፉም። እግዚአብሔር እነሱ ያጠፋቸዋል። መዝገቡ ይገለበጣል። እናንተ ላይ የሟረቱብህ እነሱ ላይ ይሆናል። እናንተ የረገሙ እነሱ ይረገማሉ። እናንተ ላይ የተናገሩ መርገም በእነሱ ላይ ተቀይሯል። እስኪ ጨበጥ አድርግና መርገም የኛ አይደለም ብሎት። እኔ የሰማው በረከት ነው ብሎት። እኔ የሰማው ታምራት ነው ብሎት። እኔ የሰማው ድል ነው ብሎት። እኔ የሰማው አሸንፌ መኖር ነው ብሎት። አሸንፌ ነው የምኖረው ብሎት። ዘመኔ ሙሉ በሉት። አሸናፊ ነኝ፣ አሸንፌ እኖራለሁ።
Sit down. ሃሌሉያ። አንዳንድ ሰዎች እኮ መኖራችሁ የማይፈልጉ ሰዎች አላችሁ፣ ግን እነሱ እያሉ ትቀድማላችሁ። ቢሮ ስትገቡ የሚበሳጩ አሉ። እነሱ እያላችሁ position ኣችሁ ይጨምራል። ስታገለገሉ የሚበሳጩ አሉ። እነሱ እያሉ ግን ትቀባላችሁ። ስትሰብኩ የሚበሳጩ አሉ። እነሱ እያሉ ወንበራችሁ ይጨምራል። እግዚአብሔር ደረጃችሁ ይጨምራል። የቅባታችሁ ደረጃ ይጨምራል። የጸጋችሁ ደረጃ ይጨምራል። የስልጣናችሁ ደረጃ ይጨምራል። የአገልግሎት ደረጃ ይጨምራል። የፋይናንስ ደረጃ ይጨምራል። Sit down. ያው ስሙ፣ እግዚአብሔር የገባለት ሰው ለኢኮኖሚ አይጨነቅም። እናንተ እጃችሁ ላይ master key ቁልፍ ነው አለው። ሁሉ በሩ ትከፍታላችሁ። ለእናንተ የሚዘጋ በር የለም። እጁ ላላችሁ key ወደ ፊት ለፊትም ይከፍታል። ጎረቤት ያለው ቤትም ይከፍታል። ቀጠሮ አልጋም ይከፍታል። ቀጠሮ class ም ይከፍታል። ምንድን ነው የሚባለው? Master key ነው። በክርስቶስ የሚታመኑ ሰዎች በእጃችሁ ላይ master key ቁልፍ አላቸው። በዛ ቁልፍ ይከፍታሉ። በዛ ቁልፍ ይገባሉ። በዛ ቁልፍ ይከፍታሉ። በዛ ቁልፍ ይገባሉ። ሃሌሉያ። ጎነስ ጨበጥ አድርግና ጭንቀት ያንተ አይደለም ብሎት፣ መከራም ያንተ አይደለም ብሎት፣ ማጣትም ያንተ አይደለም ብሎት፣ ድህነትም ያንተ አይደለም ብሎት፣ እግዚአብሔር ላንተ የሰጠ ብሎት፣ በረከት ነው ብሎት፣ ታምራት ነው፣ ድል ነው ብሎት። ትልቁ ሰዎች ማናቸው ብላችሁ ከጠየቃችሁ ስኬት የሚባለው ነገር ላይ የሚደርሱ ያው ስሙ፣ እግዚአብሔር ዙሩ ካለ መዞር የሚችሉ ሰው፣ እግዚአብሔር ዙሩ ካለ አምኖ መዞር የሚችሉ ሰዎች። ዙሩ ያለው እግዚአብሔር በአንድ ሰው ነው። የዞሩ ግን ህዝብ ነው። እግዚአብሔር ግን ለህዝቡ ሊከፍት ሲል ነው አንድ ሰው የሚጠቀመው። አይ ዙሩ ሲል አምኔ መዞር። እስኪ አንዴ አሜን። የሰማችሁ ነው። ዛሬ መቅደም ቀን ብዬ አውጃለሁ። ይሄ ሰምታችሁ መታችኋል። ሁላችሁ ቀድማችኋል። ስራችሁ ይለወጣል። አገልግሎታችሁ ይለወጣል። ከዛሬ ቀን ጀምሮ ዕዳ አይሆንም። ከዛሬ ቀን ጀምሮ ኪሳራ አይሆንም። ከዛሬ ቀን ጀምሮ ባዶነት አይሆንም። Overflow in the name of Jesus. Overflow financial, overflow business, overflow anointing world. Sit down. ሃሌሉያ። ጎና ሰው ጨበጥ አድርጌና ችግር ወድቋል፣ ችግር የለም ከዚህ በኋላ ብሎት፣ ትላንት የቀደሙ ሁሉ ትቀድማለህ ብሎት፣ ልምላሜ ነው የሚሆንልህ ብሎት፣ እድሜም ይለመለማል ብሎት፣ ዘመንም ይለመለማል ብሎት፣ የተበላብህ እድሜ ሁሉ ይመለሳል ብሎት፣ ጦቢያና ሰንባላጥ የበላ ይመለሳል። ተምችና ኩኩባ የበላ ይመለሳል። ደጎብያ የበላ ይመለሳል። እግዚአብሔር ያስቀድማችኋል። ያመናችሁ አሜን በል። Sit down. ሰዎች ለምንድን ነው የእግዚአብሔር ድምፅ ሲሰሙ የእግዚአብሔር ድምፅ ደግሞ የማዳመጥ ወይ ደግሞ ተግባር ማድረግ? አንዳንድ ሰዎች የሚበላበት ምግብ ጋር ሲደርሱ ራሱ ለመብላት ምግቡ ልክ አይደለም ይላሉ። ያ ምግቡ ግን መብላት የፈለጉት ለራሳቸው ነው። ልክ ነው ካሉ አንተ ምግቡ ትበላለህ። አንዳንድ ደግሞ ሰዎች ደግሞ በልቶ ማያውቁ ሰዎች የሚበላም ይከለክላል። የሚበላም ሁሌ ምክንያቱ በልቶ ስለማያውቅ ምን ማለት ነው? እኔ አሁን ሰዎች እንደኔ አሁን እንደ Prophet ጆይ ሰዎች ማሰብ አለበት ነገር ሁሉ ሰው ማሰብ አለበት። እስኪ እግዚአብሔር ሁሉ ይችላል የምትሉ ሰዎች እጅ ከፍ አድርጉት ላይ እስኪ እጃችሁ አውርዱ። በቃ እግዚአብሔር ሁሉ ይችላል። አምናችኋል? ሁሉ እንደሚችል ታውቃችኋል። ግን በቃ እግዚአብሔር ሁሉ ይችላል ብላችሁ ካመናችሁ limitation አታደርጉ። እንደዚህ የተገደበና የተከፈተ አይሰራም። የትኛው ያንተ የህይወት ጥያቄ ለእግዚአብሔር ምንም ነው። እስኪ አንዴ ምንም ነው በሉ እስኪ። ቀላል ጋም አይደርስም እኮ he's ምንም። እስኪ የኔ ጥያቄ ምንም ነው በሉ እስኪ። ቀላልም አይባልም እኮ፣ ራሱ reason ውስጥ አይገባም። እስኪ አንዴ ምንም ነው በሉ እስኪ። ያ ምንም ነገር ነው ማመን አለባችሁ። ስለዚህ እናንተ understand ማድረግ ያለባችሁ ከዛሬ ቀን ጀምራችሁ ለእግዚአብሔር ነገሮች ሁሉ ምንም ነው ከተባለ ያንተ personality ጥያቄ፣ የግል ጥያቄ፣ የግል የሚያስፈልጋችሁ ነገር ከሰው ጋር አትከራከሩ። እግዚአብሔር ይባርካል አይባርክም ብለህ አትጋጭ። ይባርካልና አይባርክም interview ም አታደርጋቸው። እምነት የግል ነው። እምነት እኮ የግል ነው። ዛሬ አሁን ቀደም ብለህ መጣችኋል። ነገ ደግሞ እዚህ መድረክ ለሰዎች ማለት ነው የመቀደም ቀን የሚባል prophet ያወጀ ቀን መጣው፣ አራት መኪና ገዛ፣ አምስት መኪና ገዛ። ኦይ ስማኝ ስማኝ፣ ቀደም አለ ብሎት ዝም ብሎ ይቀደም አለ ብሎት፣ ቀድሜ እገኛለሁ ብሎት፣ ያለፉ ሁሉ አልፋለሁ ብሎት፣ ያሸነፉ ሁሉ አሸንፋለሁ ብሎት። This one, this one አለቀ። ይኸው ስሙ፣ እየሰማችሁ ነው። ስለዚህ ሌላ ነገር እኮ የለም። ሰዎች እዚህ ላይ ነው የእናንተ እንጀራ ያለው። የእናንተ እንጀራ ያለው ቢዝነስ ጋር አይደለም። ይኸው ስሙ፣ ሰው መኖር ያለ መኖር ምን ላይ ነው አለ ጉዳዩ? እግር ነው፣ እግር ነው፣ ምን ላይ ነው አለ? This one መከበርም መዋረድም ያለው ምላስ ላይ ነው። መወደድም መጠላት ያለ ምን ላይ ነው? ይኸው ስማ፣ እንድትወደድ የሚያደርገው ምላስ ላይ ነው። ህዝብ ሁሉ እንዲጠላ የሚያደርግ ምን አለው? ምላስ ላይ ነው። ችግር አሜን ብሎ የሚቀበለው ምላስ ነው። ችግር አልሰማም የሚልም ምላስ ነው። አንተ የምትናገረው ነገር ነው እንጀራ የሚሆነው። ነገር ግን ያወራ ነገር ትኖራለህ ብሎ እስኪ ሀብታም ነኝ የሚል ሰው ድህነት ወደ እሱ አይመጣም። ምክንያቱ የተቀበለ ሀብት ነው እንጂ ድህነት አይደለም። ምላሱ ምን ተቀብለዋል? ሀብት ነው። ስለዚህ ድህነት ወደ እሱ አጎቱ አይደለም፣ አይቀባበሉም። የተቀበልክ ነገር እኮ ነው አንተ ጋር የሚመጣ። ያልተቀበልኩ ነገር ወደ እኔ አይመጣም። እኔ ያመንኩ ነገር ነው ለእኔ ላይ የሚሆነው። ምንም እኮ ጸሎት ምንም ምንም አያስፈልግም። እጅም እግር መጫንም አያስፈልግም። እስኪ እጅ ከፍ አድርጉና ባለጸጋ ነኝ በሉ። እንደዚህ ማለትና አንዳንድ ሰዎች እኔ እኮ በሽተኛ ነኝ፣ በሽታዬ ብዙ ነው ማለቱ ምላስ ነው። አንድ ሰዎች አላችሁ እኮ የእኛ ችግር ከቤተሰብ ይላል። በቃ ምላስ ነው። አንተ ባይጸልም ቢጸልም ምንም አይሆንልኝ። መጀመሪያ የአንተ ምላስ ነው መፈወስ አለብህ። በረከት ያለው ምን ላይ ነው? ምላስ ላይ ነው። እግዚአብሔር እኮ የሚቀየራችሁ ንግግራችሁ ነው። ድሮ በእግዚአብሔር መጠራጠር የምትችሉ ሰዎች እግዚአብሔር ማመን እንድትችሉ ምንድን ነው የሚቀይረው? እግዚአብሔር ንግግራችሁ ነው የሚቀይረው። አንድ ሰው እዚህ እንደቆመ ክራንቹ ጣለው። ክራንች ግን ላይ የተቀመጠ 28 ዓመት ነው። ሌላው ታማሚ ሰውየው ሲፈወስ ወደ ተፈውሷል። ያ ክራንቹ ሲፈወስ እኔም እፈወሳለሁ ብሎ ካላሰበ ያ ታማሚ መቼም አይፈወስም። ክራንቹ 28 ዓመት ቆየው አንዱ ጥሎት ሲሄድ ቁጭ ያለው ታማሚ ደግሞ እኔም ጥላለሁ ብሎ ካላሰበ መቼ ማንም ቢጸልለት አይፈወስም። አሁን ጠቀሻ competition አይደለም ጉዳዩ፣ testimony life ነው። አሜን ነው ወይ? የህይወት ምስክርነት ነው እንጂ ይሄ competition ውድድር አይደለም። Account ለ10 ሚሊዮን የገባኝ ብሎ አንድ ሰውዬ ካወራኝ ላንተ ምን እየሰራ ነው አታመነኝም ወይ እያለ ነው። ተጸለየልኝ ዳንኩ ካለ ሂድና አንተም አጸለው ትድናለህ ነው። ያ ቪዲዮ ያየ ቀን ያንተ ቀን ነው። ተጸልዮ ድኛለሁ ያለው ቪዲዮ ያየ ቀን ያን ቀን ያንተ ቀን ነው። ብር ገባልኝ ብሎ የነገሩ ቀን ላይ ያ ቪዲዮ ያየው ቀን ያንተ ቀን ነው። አንተ ምንድን ነው የምታደርገው? ምንድን ነው? እንደ ነገሮቹ ሁሉ forget forget ነው የምታደርገው። ያን ጊዜ ነው ከበረከት ጋር የምትተላለፉ እንጂ ሌላ ነገር የለም። እግዚአብሔር እኮ ታምር ሲያደርግላችሁ አንድ ምልክት ለእስራኤል ሁሉ ነው። ታውቃችኋል። ድሮ እግዚአብሔር ማሳየው እኮ አንድ ምልክት ነው። እንደሚሻገርና እንደማይሻገሩ ሙሴ እግዚአብሔር የነገረው እጅ ላለው በትር ጣል አለ። ስሉ ጣለው፣ ስጥሉ እባብ ነች፣ አንሳ አለ። በትር ነች፣ ጣለው፣ እባብ ነች፣ አንሳ፣ በትር ነች። ከዛም በኋላ የፈርዖንና የሙሴ እባቦች መካከል ላይ የሙሴ እባብ የፈርዖን እባብ ዋጠው። ከዛም በኋላስ በቃ ትሻገራላችሁ እግዚአብሔር አለ። እግዚአብሔር ያሳይ ምንድን ነው? ምልክት ነው። ይህ ሁሉ ቀይ ባህር እንደሚካፈል ምልክት ነው ያዩት። ምልክት አይተህ ይሻገራለሁ ካላልክ ምን ያሳይ እግዚአብሔር? እሺ እግዚአብሔር ወይ ምልክት ስትል ምልክት ነው የሚያሳይልሽ። ምንም ሌላ ነገር እኮ አያሳይም። አሜን ነው ወይ? ይህ ሁሉ እስራኤል ህዝቦች ከግብፅ ምድር ወጡ። ምን አይቶ ነው? ምንድን ነው ያሳየ እግዚአብሔር? ምኑ ምልክት? እቺ ብትሯ እባብ፣ ከዛ ብትር፣ ከዛ እባብ፣ ከዛ ብትር፣ ከዛ እባብ፣ ከዛ መጨረሻ ላይ የሙሴ ብትር የፈርዖን ብትር እባብ ዋጠች። ከዛ እግዚአብሔር ሂደዋል። አሁን ታምናለህ አለ። አዎ። ስለዚህ ንገሩ ለህዝቡ ማለት ተከተሉ። መከተል ግዴታ ነው። አይ እኔ እያንዳንዱ የኔ ብትርም እባብ ይሁን ካልክ አትሆንም። ያንተ እግዚአብሔር በሱም ስራ በሱም ስራ በሱም ስራ ለእኔም እንዲያምን ምልክት ነው። አሜን ነው ወይ? እስራኤል ንጉስና አዶንያስ ንጉስ ሶስት ነገስታቶች አንድ ላይ ሆነው ጦርነት ጀመሩ። ከዛ የእስራኤል ህዝቦች ጦርነቱ ከበባቸው። ከዛ ፍልስጤሞቹ ጦርነቱ አበዛላቸውና ብቻ ሆኑ። ብቻ ሲሆኑ የአዶንያስ ንጉስ ደግሞ ምን አለው? የእግዚአብሔር ድምፅ የሚሰማ ሰው እዚህ አካባቢ የለም ብሎ የእስራኤል ንጉስ ሶስት ነገስታቶች እንዲመጡ ወይ ደግሞ ሁለት ነገስታቶች ጦሩ መጥቶ እንዲቀላቀሉ invite አድርጎ ነበር። ነገስታቶቹ መጡና ጦርነቱ ጀመሩ። ከዛ እስራኤሎቹ ወታደር ምን የላቸው? ውሃ የላቸው። በደንብ ስሙ። አንድ ምስክርነት የሚባል እኮ mind attention አይደለም። ምስክርነት ማለት እግዚአብሔር አደረገልኝ ስል ለአንተም ይደረጋል ነው። እግዚአብሔር እኮ ለአንተ ሲያደርግልህ አንተ ምን ይሆናል? ለሱ ምስክርነት ያንተ ነው። ማመን አለብህ። ማመን ብቻ ሳይሆን ትክክለኛው እሱ ነው። አደረገልኝ ስል ለአንተም ይደረጋል ያ ነው።
መጡና ወደ ማን መጡና ወደ እስራኤል ንጉስ ሲያወሩ እስራኤል ንጉስ ደግሞ በቃ የእግዚአብሔር ድምጽ የሚሰማ ሰው የለም ብሎ ሲጠይቁ አንድ ኤልያስ እጅ ላይ ውሃ እየቀዳ ነበረ፣ ኤልሳ የሚባል ነበረ። በዛ ሸለቆ ስር ጀርባ ላይ ቤቱ አለ ብሎ ኤልሳ ጋር ሄዱ። ኤልሳ ጋር ሲሄዱ የአዶምያስ ንጉስ እርግጥ በእግዚአብሔር ቃል በሱ ይገኛል አለ። ጦርነቱ የእስራኤል ነው። አዶምያስ ንጉስ ግን ያምናል እግዚአብሔር። አንድ ንጉስ አማኝ ነው፣ አንድ ንጉስ ደግሞ ከሃዲ ነው። ጨበጥ አድርግና የሚያምን ሰው ጋር ብትሞት ይሻላል ብሎት። ከሃዲ ሰው በሉ እስኪ ነፍስ ገዳይ ነው። ከእግዚአብሔር ጋርም ያጣላል፣ ከሰው ጋርም ያጣላል። ከዛም በኋላ አዶንያስ ንጉስ አመነና ከዛ ማን ጋር ሄዱ? ኤልሳ ጋር ሄዱ። ኤልሳ ጋር ሲሄዱ ደግሞ አዶንያስ ንጉስ ጋር ከዛ ለምን ወደ እኔ መጣ ብሎ ከራከረ ትንሽ ኤልሳ። ከዛም በኋላ ለአዶንያስ ንጉስ ብዬ ትንቢት እናገራለሁ አለ። ከዛ እንደዚህ አለው፣ ንፋስም የለም አለ። እቺም ትንቢት ነው። ዝናብም የለም። እቺ ባዶ ሸለቆ በውሃ ይሞላል፣ ወታደራችሁም ይጠጣሉ፣ ጦርነትም ታሸነፋላችሁ። ከዛ ልክ ይሄ ሲናገር ዝናብ ሌላ አዶንያስ ምድር የዘነበው ምድር ዝናብ መጣና ጉድጓዱ ሞላ። ህዝቡም ጠጣ፣ ወታደሮችም ጠጣ፣ ጦርነትም ተዋጉ፣ አሸነፉ። ምክንያቱ ግን ያቺ ጉድጓድ ናት። አይ አንተ እየቀለድክ ነው ብሎ ላሽ ብሎ ቢሄዱ ግን ዝናብም አይመጣም፣ ደመናም አይመጣም፣ ውሃም አይመጣም። በምን እግዚአብሔር ታምራት የሚባለው ነገር ታምራት እንዲሆንልህ ምልክት ነው የሚያሳየው። ምንም አራዳ ጴንጤ አትሁኑ። አራዳ ጴንጤ የለም። አራዳ እግዚአብሔር ነው ያለው። አራዳ እግዚአብሔር ብቻ ነው። ስማ፣ እየሰማችሁ ነው። እና እግዚአብሔር በምልክት ነው የሚሰራ፣ በምልክት ነው። ትቀድማለህ ብሎ ከተናገረ አንተ በቃ እኔ ቀድማለሁ፣ ማንም ላይቀበል ይችላል። አንተ ነው ህይወት የምታውቀው፣ የአንተ ችግር አንተ ነው የምታውቀው። ትንቢታዊ ቃል ግን 360 ዲግሪ አንተ ያስቀድማል። ስማ፣ በአንድ ትንቢታዊ ቃል 360 ዲግሪ ነገሮቹ የሚያስፈጥን መልአክ አለ። በዛ ወይ የአንድ prophetic message ለዛ ጉዳይ አስፈጻሚ መልአክ 38 ናቸው። ለአንድ prophetic message 38 angel ኦች ናቸው። በዛ prophet ለአንድ እኔ እዚህ ቆሜ በኋላ 30 ሺህ ቃላት ካወራ የ30 ሺህ መልአክ ስንት እንደሆነ አስብ። ለአንድ prophetic message ለማስፈጸም 38 መልአክ ነው የሚመደበው። ለአንድ ቀደምክ ሲሉ 38 ይመድባል። ተከፈት ሲሉ 38 ይመድባል። ሆነ ሲሉ እዚህ ላይ ወጥቼ ያወራበት ቋንቋ ቁጥርና መልአኩ ቁጥር። ስለዚህ የእናንተ ነገር ከመፈጸም ውጭ አማራጭ የለም። ከመፈጸም ውጭ አማራጭ የለም። ከመፈጸም ውጭ አማራጭ የለም። እስኪ ቀደምኩት ብሎ እስኪ ሁኔታ ቀደምኩ ብሎት፣ ኢኮኖሚ ቀደምኩ ብሎት፣ የፋይናንስ ዓለም ቀደምኩ ብሎት፣ የኑሮ ዓለም ቀደምኩ ብሎት። ሃሌሉያ። ይኸው ሰዎች አሁን ያልገቡ ሰዎች ምንድነው ተቀለ የሚያስቡ ያልገቡ ሰዎች እግዚአብሔር አንጠራጠርም፣ እግዚአብሔርም ደግሞ አይጠራጠርም። አራዳ ሰው ማለት በእግዚአብሔር ታምራት የሚያምን ሰው ነው እንጂ የእግዚአብሔር ታምራት ማመን የማይችል ሰው አራዳ ሳይሆን ፋራ ነው። እኔ እኮ የሚገርመኝ አንተ ፊት ለፊት ላይ አንተ እያየው ሰውየው መኪና ሲቀይር አንተ እያለ የሰውየው ቤት ሲቀየር ምንድን ነው አንተ መንደር ውስጥ ሞታል አለ። ልክ ሰውየው ሲለወጥ ነው አንተ እኮ መጠራጠር አለብኝ። አሜን ወይ? ሰውየው ሲቀየር ነው አንተ መጠራጠር አለብኝ። ይሄ ነገር እንዴት ነው ማሄድ አለብኝ ብለህ መጠራጠር ያን ጊዜ ነው አንተ መጀመሪያ ጊዜ ልክ ሰውየው ሲቀየር ነው መጠራጠር አለባችሁ። አሁን አንዳንድ ሰዎች አላችሁ ዛሬ መታችሁ ቦታ አታችሁ፣ የታችሁ አዳራሽም ቦታ አታችሁ፣ ሁለተኛ ላይም ቦታ አታችሁ፣ ደረጃ ሙሉ እዚህ ላይ ዛሬ የመጣ ግን እንደዛ ሰው አለ። ብዙ ጊዜ አይቶ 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 በቃ ምስክርነቱ ከአቅም በላይ ሲበዛ የመጡ ሰዎች አሉ። ይኸው ስሙ፣ በጣም የሚገርመኝ እኔ ሰዎች ብር ስነገር አሁን 5 ሚሊዮን ገባ ስል እንዴት ከየት የቀደሙ እኮ ነው የገባላችሁ። የቀደሙ ሰዎች እጅ መጫና አያስፈልጋቸው። ቁጭ ይላሉ። Church መጥቶ ይገባል። Church በመጡ ጊዜ ሁሉ ታምራት ይከተላቸዋል። ምክንያቱም ምን አድርጓል? ገብቷል፣ understand አድርጓል። ከዛ ከሰዎች አልፎ ሄዷል። እስኪ በእምነት ቅደም ብሎ እስኪ በእምነት ቅደም ብሎት በእምነት ከቀደምክ ብሎት ኑሮ ሁሉ ብሎት መቅደም ነው። System ሁሉ መቅደም ነው። ይኸው ስሙ፣ መጀመሪያ ይሄ ዓለም የምታሸነፋችሁ በእምነት ነው። በእምነት ያላሸነፋችሁ ሰርታችሁ አታሸንፉ። አንድ ብዙ ሰዎች ስራ ሰርቼ ይለወጣል ብሎ የሚያስቡ ሰዎች አሉ። አይ ነው ሰርተህ ትለወጣለህ። ሰርቶ የሚለወጡና አምኖ የሚለወጡ ሰው እኩል ግን አይደለም። ይኸው ስሙ፣ እመኑ፣ በደንብ እመኑ። ነግሬ እቺ ከተናገረ ጨርሳለሁ። በደንብ ስሙ። ማመን አለባችሁ። አንተ ሰባት ሶስት ሱቅም ሰባት ሱቅም 20 company ይኖርልኝ ሰርቶ company የከፈተና አምኖ የከፈተ ሰው እኩል አይደለም። አምኖ የከፈተ ሰውዬ እኮ ወጪ የለም። አማኝ አንተ ጎረቤት ካለ ቶሎ ቤት ቀየር፣ ቤት ይገዛል።
ምክንያቱ አንድ ሰው መጥቶ አንተ አምኖ አንተ ቤት ከገዛ እግዚአብሔር ምስክሬ ነው። ቀጥሎ አንተ ቤት ሊገዛ ነው ጠጋ ያለው። ወይ ቶሎ ገንዘብ ምንጭ ወይ ቶሎ ጠየቅ፣ ወይ ቶሎ ከእሱ ጋር ተስማማ፣ ቶሎ ወይ ከዓለሙ ጋር ተቀላቀል እንጂ አንተ ጎን ላይ ቤት ገዛ ማለት ቀጠሎ ማን ቤት እየገዛ እንደሆነ አስብ። ከቃወምክም ሰውየው እልክ ነው የሚይዝብኝ። እግዚአብሔር ወይ ተቃውሟል፣ አሁን ገዛለሁ ይላል። ገዛለሁ ካለ አንዴ ገዛለሁ ብሎ ከአፍ ካወጣ እግዚአብሔር ምስክሬ ነው፣ ቤቱ ተሽጧል። ምን አልኩ? ይኸው ስማ፣ ይኸው ስማ፣ አማኝ ጋር አይከራከርም። ይኸው በዘመናችሁ አማኝ ሰው ጋር አትከራከሩ። አማኝ ጋር መከራከር አይቻልም። ሰውየው በድንገት ተሳስቶ በኢየሱስም ገዛለሁ ካለ የሆነ ቀን ዞረ በሱ እጅ ላይ ራስህ ታገኛለህ። ዛሬ ሁላችሁ እጃችሁ ከፍ አድርጉ ወደ ላይ፣ ከፍ አድርጉ ወደ ላይ። እኔ ከኔ ገና እኔ ምለው ከኔ ጋር በጌታ በኢየሱስ ስም ብሎት ከዛሬ ቀን ጀምሮ በዓለም ሁሉ ላይ እግዚአብሔር በታምራት በረከት ይገልጣልኛል። በዓለም ሁሉ ላይ በታምራት እገለጣለሁ። ቀድሜ ያለው ብለው እስኪ ቀድሜዋለሁ ብለውት። ሃሌሉያ። ሁሉ ሰዎች ጎና ሰዎች ዛሬ እኔ ነገ ለውጥ ይባለው ብሎት ነገ ሌላ ሰው ነው የሚሆነው ብሎት። እኔ አምናለሁ አንተ ምን አገባ ንገረው። ካመንክ እንደኔ መሆን ትችላለህ ብሎት። ካላመንክ እንደ ራስህ ትሆናለህ ብሎት። ሃሌሉያ። ኢየሱስ ያድናል። ዛሬ መጋቢት 16 እዚህ ጉባኤ ላይ የተገኛችሁ ሰዎች ሁሉ አካውንታችሁ ከድምር አወጣው፣ ከድምር አወጣው። ኑራችሁ ከ limitation አወጣው። ከዚህም በኋላ የእናንተ ነገር public አደረኩት። ከ privacy መንደር አወጥቼዋለሁ። ወደ public area ገብታችኋል። ወደ ታምራት መንደር ገብታችኋል። በኢየሱስ ስም ተፈጸመ። ለእግዚአብሔር ክብር።